ተቀጣሪ ስትሆን ሰዓትን ሽጠሃል። ቴሌግራም transaction hundreds of million ደርሷል። እኔ ባለኝ data, if not billion። Leadership is very much important። Owner of the idea መወገም አለበት። አንድ መጽሐፍ ከማንበብ እና አንድ ተቋም ከመራ ሰው ጋር for 2-3 hours ተቀመጥ ብትሉኝ I spend 2-3 hours, even one hour from this kind of people። ኬንያ ሄደህ ስለ ኢትዮጵያ ትሸወዳለህ። ኬንያ ኤምፔሳ 20 years back በርካታ ሀገር ላይ branch ኦች close እየተደረጉ ብሩን አስቀምጦ ጠዋት ባንኩን እየመጣ የሚጎበኛለ branch ማታውቀውን ነገር እኮ አትወድ የሆኑ ነገሮች አንብቤ ያለው ማውቃቸው አሉ። Practically መሬት ከማረገው ጋር blend አረገውና የራሴን theory እየፈጠርኩ ነው። Goal setting as such አያስጨንቀኝ፣ direction ነው የሚያስጨንቀኝ። ከዛ ገጠር መውጣት የኔ direction። ዲግሪ እስክመረቅ እኔ አዲስ አበባ ከተማን አላውቀውም። ኃላፊ ሆኜ ለሆነ purchase ስንመጣ አዲስ አበባ ላይ ግራ ይገባ። ይህን አውቀዋለሁ እለዋለሁ ሹፌሩን፣ ይህን እኮ በቲቪ አይቼዋለሁ። መሆን የምፈልገውን ከሆኑ ሰዎች ጋር ብዙ ጊዜ እናሳልፋለን። Saving ሰውን የሚያሳድግ ይመስለኝ ነበር። Fortunately by the way መግባት የምፈልጋቸውን ድርጅቶች ሁሉንም ሄጄ ተወዳድሬ ተቀጥሬ hard working ምንም substitute የለውም ብዬ ነው። There is no displacement for hard working. I can debate anyone.
ስሜ ቶፊቅ አማን ይባላል። ከተነሱ point ኦች አንደኛው ምንድን ነው? Focus ሊኖረን ይገባል ተብሏል። ማለትም ያው እዚህ ያሉትን አላቅም። Personally ተቀጣሪ ነኝ። ተቀጥሬ በምሰራበት ጊዜ focus ኤ ያው ፈለግኩም አልፈለግኩም መበተኑ አይቀርም። ማለትም ያው divided መሆኑ አይቀርም። ለእንደኛ አይነት ላሉ ሰዎች ምን አይነት ምክር ነው የምትመክረን? Is it like risk taker ተብዬ ስራዬን ለቅቄ የራሴን ቢዝነስ መጀመር is it good idea ነው ተብሎ ይታሰባል ወይስ እንዴት ነው የምናደርገው?
ያው tech ላይ እና as a startup አዲስ found የሚደረጉ company ዎች leadership ኣቸው of course ጠንካራ መሆን አለበት እና ያንን ጥንካሬ አንድ leader የሆነ ሰው or ደግሞ company ውን found እያደረገ ያለው ሰው ማድረግ አለበት የምትለው አንድ ትልቅ advice ያው ብዙ ነገሮች ላይ ካየሁ ማለት ነው። ሁለተኛ ጥያቄ እንደ banking system ም እንደ financially ም ለምንድን ነው online payment system በደንብ ያልተስፋፋው? ያው ብዙ ጊዜ ከባንኮች ጋር ምናምን ተገናኝቶ ስለሆነ ያለው why እና ችግሩ ምንድን ነው? መፍትሄውስ?
የኔ ጥያቄ የገጠር ልጅ ነኝ፣ ችግር ውስጥ የነበረ ብለህ life ን ትንሽ ነክተሃል ና ጎልህ ምን ነበር achieve ማድረግ የምትፈልገው? ሁለተኛ ላይ የእንትኑ ወደ company develop ስታደረግ turning point ህ ምን ነበር?
እኔ መጠየቅ የምፈልገው እህቴ ስላነሳችው ያው ጨምሬ በዛው እንድትመልሰው ነው ልጠይቅ የምፈልገው። ሁለተኛው ጥያቄ ግን በኋላ የሚቀጥል ነው። ምንድን ነው እሱ? ቅድም ስትነግረን ቸክለን ሳንማር ወይም ደግሞ ትኩረት ሰጥተን የምትላት ነገር ትንሽ እኔን ግር ስላለኝ ነው እና እሱን አብራርተህ እንድትገልጽልኝ ስለፈለኩ ነው። ለምሳሌ ትምህርት ዓለም ውስጥ ስንማር ወደኋላ መመለስ ስለማንፈልግ ጠንክረን እንማራለን። በተቃራኒ ደግሞ ያነሳቸው ሀሳቦች ለጠንካራ ተማሪ የሚሆኑ ሀሳቦች አልነበሩም እና እሱን የበለጠ አብራርተህ እንድትነግረኝ እፈልጋለሁ።
በተረዳሁት ልክ ነው ጥያቄውን የምመልሰው። የመጀመሪያው I think ተቀጣሪና focus፣ ያው ተቀጣሪ ማለት I think I'm little bit straight and ምናምን ስለሆንኩ sorry፣ ይሄ አዋዝቼ አይደለም የምናገረው እና discomfort የሚፈጥር ከሆነ ተቀጣሪ ስትሆን ሰዓትን ሽጠሃል። So you don't have the flexibility እዚህ focus አደርጋለሁ እዛ ማለት አትችልም። ስለዚህ እያወራን ያለነው ስለ entrepreneurship ስለሆነ በዛ context ውስጥ ስላወራው እንጂ ተቀጣሪ ስትሆን ስለ job description ነው የምናወራው። As far as it is mentioned in your job description፣ በተለይ job description ሁሌ መጨረሻ ላይ ሌሎች ስራዎች እንደተሰጠው ትእዛዝ ስለሚል anything in the horizon ያለውን ብትታዘዝ focus የሚያሳጣህ ከሰዓት ጽሁፍ ጻፍ፣ ጠዋት ገበያ ሄድ ምናምን ልትባል ትችላለህ። That's how it is። ግን ለእኔ important ኡ ለቀን risk ወስደን ምናምን የሚለው እንትን አለ። My personal experience ብነግርህ እንግዲህ እኔ ትምህርት እንደጨረስኩ ዩኒቨርሲቲ መምህር ነው የሆንኩት immediately። እንደውም እሱ ደግሞ በጣም ለ exposure ም I don't know ዶክተር ምን እንደሚያስብ፣ ትምህርት ላይ እኔ ትንሽ እንትን ነኝ፣ harsh ነኝ። ትምህርት ላይ harsh ነኝ ማለት ለእኔ 20 ዓመት መምህር ምንም experience የለውም ብዬ ነው የማስበው። That's how I see it። የእኔ 17 ዓመት የመምህርነት experience በዜሮ ነው ማባዛው። More of theory case ምናምን ምናምን የሆነ ነገር ይሰጠኛል። ግን እንትን አለ ትምህርት ላይ ስትሆን ደግሞ more ፈሪ ነው የሚያደርግህ፣ እንዳትወጣ ምናምን ነው የሚያደርግህ። ግን ወደ ቢዝነስ እንዴት ሄድኩ ብዬ ብል dual ይሄ gray area ን እየፈጠርኩኝ ትምህርት ቤት class አስተምራለሁ። ኮሌጅ እኔ አስተምሬ አላውቅም። ኮሌጅ additional income ነበር የሚያመጣው፣ ግን consultant ለመሆን የሚያስችለኝን ነገሮች ነበር ማነበው። At same time ደግሞ አንድ የማታ ትምህርት ሳስተምር ያገኟቸው ልጆች ጋር የሆነ አይነት ቢዝነስ ከነሱ ጋር አብረን ብንሰራ ብለን ከነሱ ጋር እንትን የማድረግ። So ምመክር ምንድን ነው፣ ከኔ አንጻር ነው፣ ይሄ ምክር የኔ idea ነው። ባለህበት አንድ እግርህ ቅጥር፣ አንድ እግርህ step up ወደ እንትን ይሄዳል። Very comfortable ስትሆን ቅድም ዶክተር እንዳለው ይሄ fear risk ም ስላለው ማለት ነው። ከዚህ ወጥቶ ወደዚህ ስትሄድ ብዙ ፕላን ያረከውን ስለሚያቃውስ transition period እያደረግ ወደዚህኛው መምጣት ትችላለህ። If you are interested in business, not necessarily ግን business person መሆን፣ ቢሮክራሲ ውስጥ እኮ top ገንጥለህ መውጣት ትችላለህ ፍላጎትህ ከሆነ። If your call is towards business, I know in your heart because እዛ process ውስጥ ስላለፍኩ ማለት ነው። ያንን fear እንትን ሊልል የሚችለው ስራህን እየሰራ transit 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 እያደረግ የሆነ point ላይ ራሱ ገፍቶ ያስወጣሃል። እሱን ነው እንትን ልል የሚችለው። Tech startup እና leadership, by the way tech ላይ ነው የተማርኩት። በ business model itself በጣም successful የሆኑት ሞዴሎች መምረጥ ይጠይቃል። ለምሳሌ difficult model የምንላቸው e-commerce ምናምን የምንላቸው በኢትዮጵያ context heavy ነው ስራውም success rate ኡም ዝቅ ያለ ነው ብዬ ነው ማምነው። በጣም successful የሆኑት tech ኦች በተለይ tech የምንላቸውን interestingly ከ entertainment ጋር የሚያያዙ ናቸው። Because ትንንሽ ብር ከ mass ኡ collect የምታደርግበት business model። አሁን tech business ን ስናስብ እኛ የሚመጣልን the urban educated ምናምን ብለን ነው አይደለ? ከዛ የወሰድኩት ምን መሰለህ፣ ትንንሽ payment ኦች ያሉት more entertainment አካባቢ ያለ አይነት እንደ model work out እንደሚያደርግ አውቄያለሁ። And the other is ደግሞ very stakeholder wise አነስ ያለ stakeholder play out የሚያደርግበት። ለምሳሌ e-commerce ን ብትወስድ vendor አለ አይደል? Delivery የሚሰራ አለ፣ financial institutions ኦች አሉ። Multiple stakeholder at a time ነው manage የምታደርገው። User ኡ አለ። Trust ይሄ በራሱ integrate አድርጎ ለመምጣት ጊዜ ይፈጅበታል ብዬ ነው የማስበው። ራይድ ብትወስድ just two ሁለት stakeholder ኦች engage የሚያደርጉበት ነው። ታክሲ and user app ነው provide የምታደርገው። Information sharing platform ኦች አሁን next በጣም እየገዘፉ ይሄዳሉ ብዬ የማስበው information sharing platform ኦች and so on። ለምሳሌ ቴሌግራም transaction hundreds of million ደርሷል እኔ ባለኝ data, if not billion, versus የ e-commerce transaction nothing። የቴሌግራም transaction ለምንድን ነው very easy? ሁለት actor የሚገናኝበት፣ you see the product፣ ትደውላለህ ምናምን። የመኪና.net ን transaction ብታየው በጣም huge ነው። So in business model እንደዛ አይነት area ላይ ነው በእኔ እንትን። Leadership is very much important። Leadership ከ business ጋር የሚያድግ ነው ብዬ ነው የማስበው እኔ የኔ understanding። ቅድም ዶክተር ሲያነሳው is important ሰው team ምናምን፣ ግን እኔ ደግሞ እንዴት ነው የምረዳው ከ growth stage of business ጋር ይያያዛል። ልክ አንድ እናት ልጇን የ2 ወር የ3 ወር ሆኖ ለማንም አምና እንደማትሰጥ introduction stage ላይ ሲሆን፣ መነሻ አካባቢ ሲሆን ከ team ኡ beyond በላይ እኔ ማምነው the owner of the idea መወገም አለበት፣ ቸክሎ መያዝ አለበት። ከዛ phase ኡ team የሚፈልግበት እንዲህ እያለ እያለ ይሄዳልና በተለይ በ tech startup አካባቢ ቀድመ ሁሉንም ገዥም አንተ ነህ፣ ሻጭም አንተ ነህ፣ app developer አንተ ነህ ምናምን ነው። የ leadership ብቃት ይፈልጋል። እነኚህ ነገሮች marketing ነው። How የሚለው መልሼ ቅድም ወዳልኩት ነው። Good leader ከምትል ሰው ጋር ስትውል you learn a lot። ሀቂቃ እኔ school ቅድም እንዳልኩት ነው። If you asked me አሁን ከአንድ መጽሐፍ ከማንበብ እና አንድ ተቋም ከመራ ሰው ጋር for 2-3 hours ተቀመጥ ብትሉኝ I spend 2-3 hours, even one hour from this kind of people። እንደ ቀልድ የሚያወሩት ነገር ትልቅ የ leadership እንትን ይሰጣል። ደግሞ you're lucky, leadership guru is here, so ከዛ የምትወስዳቸውን ነገር implement ማድረግ፣ more ግን incubate ማድረጉ ላይ focus ብታደረግ እንትን ነው። Why not online payment? ያው የሀገሩ ገና ገና ነው። By the way አንዳንድ assumption ኦቻችን test assumption አደገኛ ነው። Assumption drive የምናደርገው ከሌላው ሀገር ከሆነ አደገኛ ነው።
ኬንያ ሄደህ ስለ ኢትዮጵያ ትሸወዳለህ። ኬንያ ኤምፔሳ 20 years back ገበሬዎችን integrate አድርጓል። Why? የ UK colony ናት ኬንያ። Influence ኡ አለ፣ ቋንቋ አለ። ቋንቋ by itself እንግሊዝኛ ቋንቋ መኖሩ ምናምን። እኛ ጋር branch, by the way, አንድ case BBC ላይ የወጣ በጣም best piece of business article አንብቤ ያለው 2019 ጀምሮ፣ 2018 ወር 19 ጀምሮ በርካታ ሀገር ላይ branch ኦች close እየተደረጉ ነው ወይም ወደ hybrid branch እየመጡ ነው። ለምሳሌ ወዴት እየመጡ ነው? የባንክ branch ኦች እየተዘጉ እየተዘጉ ስለሆነ hybrid ያደረጉትና ካፌና banking ይሆናል። So you go for your transaction, at the same time you meet someone, ካፌ ምናምን ይሆናል። ልክ ዘመን ባንክ የመጣ ጊዜ ዚ ክለብ ብሎ ላደራጃቸው customer ኦች ያደረገው አይነት ሞዴል። የት እኛ ሀገር ደግሞ ኢፍ ዩ ዶንት ኦፕን ብራንች ዩ ካናት ኮሌክት ዲፖዚት። ፎርጌት ዳት። Do you know that ሰዎች ንግድ ባንክን በስፋት prefer የሚያደርጉት one of the variable አያምኑም private ባንኮቹን፣ ብሬን ቢወስዱብኝ ይላሉ። እሱ አይደለም፣ መጀመሪያ መጀመሪያ አካባቢ few decades, 2 decades back ብትሄድ ብሩን አስቀምጦ ጠዋት ባንኩን እየመጣ የሚጎበኛል branch ኡን። When it comes to online payment ትልቁ ችግር ነው የቴክኖሎጂ ምናምን ብቻ አይደለም፣ የኛ የማህበረሰቡ awareness ኡ ምኑ ምኑ እንትን ግን አሁን ግን በጣም fast penetration አለ። የቴሌብር መምጣት፣ የኤምፔሳም አሁን somehow እንትን ማለት፣ so ማታውቀውን ነገር እኮ አትወድም። ባይመጣልህ እኮ ነው ተገደ ነው። ቅድም አሁን ስለ ትምህርትም ሳወራ እንዳል እየተገደድክ adopt ታደርጋለህ እንጂ እንደውም ያኛው type ራሱ ቢሆን ደስ ይልሃል። የምታውቀው እሱ ነው የመጣኸውና በዛ ነው ማየው። ጎል እና ገጠር፣ goal setting ን አላነሳሁትም። ለየት ያለ ፍልስፍናም ስላለኝ ሊቃረንም ስለሚችል ነው ያላነሳሁት። ጎል ማለት እንዴት አድርጌ መሰላችሁ ራሴን እየገነባው መሄደው? የሆኑ ነገሮች አንብቤ ያለው ማውቃቸው አሉ። Practically መሬት ከማረገው ጋር blend አረገውና የራሴን theory እየፈጠርኩ ነው መሄደው። እኔ አሁን ስላነሳችሁ ነው ዶክተር፣ ይቅርታ theoretically እንዳይጋጭ። እኔ goal setting as such አያስጨንቀኝ፣ direction ነው የሚያስጨንቀኝ። ይህ አቅጣጫ direction። ለምሳሌ እስቲ ኢትዮጵያ ውስጥ አሁን እያደጉ ያሉ ቢዝነሶችን ውሰዷቸው። I hope እዚህ ውስጥ ይኑር ጓደኞቹ ሊኖሩ ይችላሉ። አምሮኝ የሚባል ሸዋርማ ቤት፣ አምሮኝ Chicken የመጀመሪያውን branch ኮቪድ ጊዜ ሲከፍት walk እያደረግን እኔ ከጓደኛ እሁድ እሁድ walk እናደርጋለን እና እንሄድ ነበር። ብዙ ሰው አልነበረም። እኔ እንጃ ያኔ ቢጠየቅ ያኔ እንትን ብትዩ ስለ አምሮኝ Chicken chain መክፈት፣ ከሀገር ውስጥ ስለመሄድ ምናምን immediate የሆኑ issue ዎቹን tackle ማድረግ ነው። ግን direction ኑ ምንድን ነው? እዚህ ኢንዱስትሪ ውስጥ ገብቼ something big ሰራለው ብሎ ነው የሚያስበው። Noodles ቤት አሁን አይታችሁት ከሆነ it's become ምናምን የመጀመሪያዎቹን branch ሲከፍቱ ብታዩዋቸው want to do something bigger፣ direction ኣቸውን ያውቃሉ። ከዛ በተረፈ እኔ honestly ነው ምላችሁ this year ይሄን ያህል branch ከፍቼ አልጨነቅም። Institution ሲሆን ይጨነቃለሁ። ሂጅራን በምመራበት ሰዓት ግዴታዬ ነው፣ ተጠያቂ ስለሆንን annual plan ምንድን ነው ሁሌም bother የሚያደርገኝ direction ኔ በምን አቅጣጫ መሄድ አለበት፣ በምን ያህል pace እየሄድኩ ነው፣ so that የሆነ ነገር ላይ ስደርስ። So ያኔ ገጠር ስለነበረ እንኖር የነበረው ከዛ ገጠር መውጣት ነው የኔ direction። ትምህርት ደግሞ መውጫዬ እንደሆነ አውቃለሁ። That's it በቃ ወደ ከዛ ከገጠር ልንሄድ የምንችለው 12 ESLCE ውጤት ካመጣን ዩኒቨርሲቲ የሚባል አለ። ዩኒቨርሲቲ እንገባለን፣ አዲስ ሰው እናውቃለን፣ እንማራለን። ከዛ በኋላ ስራ እንይዛለን፣ ቤተሰብ እንረዳለን። Of course ያኔ እንደዛ ነበር። ቤተሰብ መርዳት አለ። Field ም ስንመርጥ እንደዛ ነበር። በጊዜው ከዛ መውጣት ነው በቃ ከዛ መውጣት፣ በቲቪ ማየውን ነገር ሄጄ ማየት። አዲስ አበባን በቲቪ ነው የምናውቀው። First degree ን ሀረማያ ነው የተማርኩት እና unfortunately ዲግሪ እስክመረቅ እኔ አዲስ አበባ ከተማን አላውቀውም። Because በአዳማ በኩል ነው ወደ ሀረማያ እንሄድ የነበረው። እና መጀመሪያ አለማያ ጨርሼ ወዲያው luckily ዩኒቨርሲቲ ሲደራጅ ወደ ድሬዳዋ ሄድኩኝ። ድሬዳዋን ወደ ማደራጀት ውስጥ ገባን። Department head አደረጉኝ። ገና ትንሽዬ ሆኜ ማለት ነው፣ ብዙ ሳልሰራ ኃላፊ አደረጉኝ። ይከታተለኛል እሱ ነገር። So ኃላፊ ሆኜ ለሆነ purchase ስንመጣ አዲስ አበባ ላይ ግራ ይገባ። ይህን አውቀዋለሁ እለዋለሁ ሹፌሩን፣ ይህን እኮ በቲቪ አይቼዋለሁ። አሁን እኔን ያኔ ምን መሆን ትፈልጋለህ ባንክ መስርተህ ምናምን ብትሉኝ ብላችሁም ውሸት ነው ለእኔ ከኔ አንጻር። ከገጠር መውጣት፣ ከገጠር ስወጣ Then ከዛ ዩኒቨርሲቲ ከዛ Deloitte የሚባል ቤት ገባሁና luckily የአቢሲኒያ ባንክን transformation project መራው። Project Spot ይባላል። ከዛ ባንክ ለካ እንዲህ ተራ ነገር ናት እንዲ ያልኩኝ፣ document ኦች እጄ ላይ ገቡ ምናምን። Okay ለካ ባንክ መክፈት ይቻላል። ከዛ እኔ ይህን ሳስብ አብረን የተማርን የሚያስቡ ሌሎች ወንድሞች ነበሩ። ገባን ሂጅራን ስንሰይ ምናምን የሆነ ውሃ ሲወስድ እያሳሳቀ ነው አይደል? እንደዛ ነው በቃ ስንጀምረው። ከዛ ማጥ ውስጥ ገባን። መውጣት ግዴታ ነው። ወጣን። So እኔ እንደዛ ነው ማስበው። Direction ኔን ነው አሁንም ብትሉኝ እንደው እዚህ ጋር ቁጭ ብለህ ጎልህ የዛሬ ምናምን ዓመት ምናምን ብትሉኝ ሀቂቃ ምነግራችሁ ነገር የለም። ግን ምን መፍጠር እፈልጋለሁ? Corporate group መፍጠር እፈልጋለሁ። Elegance is gonna be corporate group and biggest one። መቼ I don't know። የእኔ ልጆች ሊያደርሱት ይችላሉ። Right now ግን የተከልኳቸው business line ኦች አሉ። They're moving fast፣ በጣም በፍጥነት እየሄዱ ነው ያሉት። አልሐምዱሊላህ አቅጣጫውን በደንብ እየያዘ በምፈልገው እየሄደ ነው ያለው። ለእኔ everyday hard working ነው important ኡ ነገር። እኔ ከምደርስበት ነገር በላይ ሁሌ 12 ከምናምን ነው ከቤት የምወጣው። እዚህ ሰፈር ቢሮ እዚሁ ስለሆነ ብታይ 1 ሰዓት ከምናምን ካፌ ስለማይከፈት ይቸገራለሁ። ቢሎስ ነው የሚከፈተው somehow፣ እሱም አንዳንዴ እንትን አይልም። የምቸገር በቃ ጧት ጧት ሁሌ እንደተቸገርኩ ነው፣ ከካፌ በፊት ስለሆነ የምመጣው ማለት ነው። ማታ እዚህ ህንፃ ላይ ጥበቃዎቹን ብጠይቁ I'm the last to leave, I'm the last most of the time። 3 ሰዓት ከምናምን ሰው አይቆይም ይሄ ህንፃ ላይ። ከዛስ ቤቴ እገባለሁ። ከዛ ደግሞ እቀጥላለሁ። ባለቤቴ ከተኛች፣ ልጆቼ ከተኙ በኋላ ለእኔም ያስጨንቀኝ እንደዛ አይነት productive ውሎ እንጂ ከዛ በኋላ እንትኑ አይደለም። Goal setting ኡ ላይ ብዙ bother አላደርግም። Still ሀቂቃ I have to be honest with you እንጂ goal setting ምናምኑን important እንደሆነ አምናለሁ። This is my experience። Company and turning point ቅድም ያልኳችሁ ነው። Hammer ደጋግሜ ያደረግኩት when I want something, I spend my time with that kind of people። መሆን የምፈልገውን ከሆኑ ሰዎች ጋር ብዙ ጊዜን አሳልፋለሁ። That's it። ምሳሌ እኔ ፖለቲከኛ መሆን ብፈልግ ሀቂቃ most of my time እነኚህን ጎበዝ የሚባሉ ፖለቲከኞች እንዴት እተዋወቃለሁ፣ እንዴት ከነሱ ጋር ጊዜ አሳልፋለሁ ነው። Through action ከነሱ ጋር እማራለሁ። አሁንም የ company turning point ኤ ምንድን ነው መሰላችሁ? ከዚህ በፊት አስብ የነበረው ኢንቨስትመንት እንትን እንደሆነ አላውቅም ነበር። ያ part አእምሮ ላይ የለ። Saving ሰውን የሚያሳድግ ይመስለኝ ነበር። Then ኢንቨስትመንት ሰውን እንደሚያሳድግ ገባኝ። እንዴት ገባኝ? አብሬያቸው የምውላቸው ሰዎች invest ያደርጋሉ። የሆነ potential ያለው ሰው ጋር engage በማድረግ ሲቸግረው የሆነ ነገር ያ ሰው የሆነ ቦታ ደርሶ የእነሱን ህይወትና ቢዝነስ ቀለል ሲያደርግ ታያላችሁ። እኔ በፊት አስብ የነበረው ወጪ ነው፣ ያ ነገር ወጪ ነበር። ለካ they are making an investment and also አንድን ነገር ሌላ በጣም ከነሱ የተማርኩት ምን መሰላችሁ? አንድን ነገር ስትደርሱበት ቀላል እንደሆነ። ለምሳሌ የ5,000 ብር ቤት መከራየት wow በቃ ጉዴ ነው ከዚህ በኋላ ምናምን ብዬ አውቃለሁ፣ ለመኖሪያ ቤቴ ማለት ነው። ከተከራየሁት በኋላ ግን ረሰዋለሁ። አሁን ከባንክ ጋር እሰራለሁ፣ ብድሮች አሉብኝ፣ የባንክ ብድሮች። Repayment የመጀመሪያው quarterly repayment ኤ 300 ምናምን ሺህ ብር ነበር። ደግሞ ከሚል አብድሃል እንዴ 300 ምናምን ሺህ ብር ከየት ነው በ3 ወር የምታመጣው repay ለማድረግ? መካሪ አታህል ማለት ነው። ከራሴ ጋር እኮ ነው የማወራው። ግን ይሄ ነገር የመጣው ምንድን ነው? ከእነሱ ጋር ስውል ይነግሩኛል። እኔ እኮ 1 ሚሊዮን ብር የሚከፈል አይመስለኝም ነበር። አሁን ግን የሆነ 100 ሚሊዮኖችን ነው በ quarter ምከፍል ይላል። ከዛ 300 ምናምን ሺህ ለምጄው ረሳሁት በ quarter ምከፍለው። ከዛ አሁን የተወሰኑ ሚሊዮኖች quarterly ከፍላለሁ። አሁን እሱም ለምጄው ደግሞ ትንሽ ከፍ እንዲል እየሞከርኩ ነው። So የሰው ልጅ ይሄ fear ምናምን ያልከዋል አይደለ? የሆነ ነገር conquer እስክታደርገው ነው። እሱ ትልቁ ከነሱ የተማርኩት ነውና invest ማድረግ ምንም እንዳልፈራ ሆንኩኝ። ምንም ምንም እንዳልፈራ በቃ turning point። Invest ማድረግ የሚባል ገብቷቸዋል አይደል? ህንፃ መግዛት ምናምን ነገር ላይ አይደለም። እኔ ዶክተር ጋር መጥቼ የሆነ ነገር ተምሬ ለሆነ ነገር እንደምጠቀመው ካወቅኩኝ I can pay million, I don't care። በፊት ለእኔ ወጪ ነበር። ያ ቆይ save ላርግ፣ እቺ ብር ባንክ ትቀመጥ ምናምን፣ it's not like that anymore። So አሁን እሱ ምን እያደረገ መጣ? በራሱ revenue generate እያደረገ መጣ። አስቤው ማላቀው business line invest ስላደረግኩበት right now የተሻለ revenue track ጥሩ income ያለው ነው። እና ለእኔ turning point እነኚህ ናቸው። አብሬ በምውለው ከእነሱ በማገኘው ድፍረት፣ ኢንቨስትመንት ደግሞ Repay እንደሚያደርግ ስላወቅኩ አሁን አልሐምዱሊላህ። ነገ እኮ ድምጥ ማጤ ሊጠፋ ይችላል ኪሳራ፣ እሱ የአላህ እንትን ነው። ከኔ ግን የሚጠበቀውን ሰበብ በዛ መንገድ። ስለ ትምህርት ሳወራ by the way ምንድን ነው ያልኩት? Brutal ነኝ ስለ ትምህርት ላይ፣ I'm a brutal and ምንድን ነው የሚባለው? Naked honest ነው የሚባለው። እኔ ያልኩት ምንድን ነው፣ ትምህርት ማጠናው A ለማምጣት ምሰራ የነበረው ውጤቴ ካልመጣ ወደዛ ወደ ገጠር እንደምመለስ ስለማስብ ነው። የእኔ motivation የነበረው ይሄ upward A 4 ማምጣቱ ከዛ ምናምን ምናምኑ በላይ አለመመለስ ነው። በቃ ካላጠና አለቀልህ፣ ትመለሳታለህ። ጥሩ ውጤት ካላመጣ ዩኒቨርሲቲ አትቀርም፣ airlines አትገባም። መግባት የምፈልጋቸው ድርጅቶች ነበሩ። Fortunately by the way መግባት የምፈልጋቸውን ድርጅቶች ሁሉንም ሄጄ ተወዳድሬ ተቀጥሬያለሁ። በቃ እፈልጋቸው ስለነበር ሁሉንም። እንደው በጣም ያስደስተኛ አንዱ 1800 ሰው ነበር የተወዳደረው። ከዛ ውስጥ 10 ሰው ሲወሰድ በቃ ሄጄ እኮ አልቀጠርም። አእምሮ ላይ የነበሩትን ሁሉ ሄጄ ተወዳድሬያለሁ። ሁሉንም አልፌያለሁ። ዩኒቨርሲቲውን የቀጠልኩት ግን ይሄንኛው part አልነበረም እኔን encourage ያደረገኝ የነበረው፣ ወደታች ላለመውረድ። ካላጠናው the other option is አደገኛ። ልክ ቢዝነስም ላይ hard work ካላደረግ እኔ እንትና ማን ነው ስቴቨን ኮቬ፣ "Work smarter, not harder" ነው፣ ስቴቨን ኮቬ ነው። እኔ አልስማማም። ማለት hard working ምንም substitute የለውም ብዬ ነው ማምነው። There is no displacement for hard working. I can debate anyone. Smartness የ hard working plus ነው ብዬ ነው ማምነው። ይሄ እንትን ነው፣ ቦነስ ነው። ወይም hard worker ሆነን smart ስንሆን እንወጣለን ብዬ ነው። Smart ሆነን hard worker ካልሆን it's matter of time, between X and Y time ላይ ሰው ይወድቃል ብዬ ነው የማስበው። So I'm traditionalist. I'm traditionalist in everything. I believe in hard working. So hard working ደግሞ የ downside ኡን እንዳይመጣብኝ ብዬ ነው in a process ራሴን ወደፊት push እያደረግኩ መሄድ ይመስለኛል እንጂ ትምህርት በጣም ጥሩ ነው፣ ሰው መማር አለበት ምናምን ምናምን no question።